እሱ ጥንቅቅ አድርገው ሀይሚና ብሩኬ ማን ማን እንደሚገድፋቸው ጠንቅቀው የሚያውቁ ሰዎች ናቸው። እንደዛ ብለው የተናገሩበት ምክንያት ግን ማለት ነው እስከ ዛሬ ማይ ማይ የልቤ ዲው ዲው ምናምን ምናምን የልቤ ምት እያሉ እየፖስተቱ የነበሩ ሰዎች እንትን ሲጋለጥባቸው እየሄዱ በውስጥ አስጨንቀዋቸው ነው፣ ልንገራችሁ እኔ ማለት ነው። ግን ብሩኬና ሀይሚ ደግሞ የዋህ ጥሩ ልጆች ስለሆኑ የተባሉትን ቃላት ራሳቸው ለማስወረድ ፈጽመዋል። ምን ይበሉ እናንተን እኮ እነሱ እኮ ጠንቅቀው ያውቃሉ። የሚወዱትን ሰው እኮ ወላሂ የሚወዱትን ሰው እኮ ጠንቅቆ የሚያውቁ ናቸው። እንዴት እንዳይከፋችሁ ሲጀመር እናንተ እዚህ ልጅ ሳኒ ቤት የምትገቡ ሁላችሁም ወላሂ እንዳይከፋችሁ። እናንተ ጥሩ ገዳፊ ናችሁ አውቃለሁ። እነሱም ጠንቅቀው ያውቃሉ። ግን live ላይ ያለው ልንገራችሁ፣ live ላይ ያለው አዎ፣ በጣም ብዙ ሰው live ለ live ሲጨቃጨቅ ነበረ በነገሮች በትላንቱ ነገር በተባለው ነገር። ግን አንድ ነገር የምነግራችሁ ነገር ማለት ነው ብሩኬ እንደዛ ብሎ ያለው እናውቃለን። አሁንም አሁንም ማለት ነው እንደዛ ብለው ራሳቸውን ነፃ ለማውጣት እየሄዱ አለቃቅሰውባቸዋል። እዚህ እንዲያለቃቀሱት እዛ ሄደው አለቃቅሰዋል። ነገር ግን እንደዚህ ቢባል ደግሞ ማለት ነው ነገም ዛሬም አሁንም ፎቶ ወዲያ ወዲህ እያደረጉ የኔ የኔ ማይ ማይ እያሉ እየፖስተቱ ከመጡ አሁንም መርገጤን እኔ ዝም አልልም። በራሴ በኩል ጥጋቸውን ይዘው ይቀመጡ። ሂደው እያለቃቀሱ ነው ቪዲዮ ብሩኬ እነዛሬ ብሩኬ እና ሀይሚ ደግሞ ቪዲዮ እየሰሩት እነሱ ሄደው አለቃቅሰውባቸው ነው። አይገርማችሁም? ይህ ምንድን ይዋሻል? አሁን እዚህ መጥተው ቢሽለጠለጡ መጀመሪያ ነበር መጠንቀቅ መጠንቀቅ መጀመሪያ ነው። ለወንድ ረክሶ እንትን ማለት ማለት ነው። ለወንድ ረክሶ ወንድ ሲለምኑ ነበር መጀመሪያ ማፈር ያለባቸው። ነገር ግን አሁን ሁሉም ነገር ሲወጣባቸው እንደገና ሆዶ ማለቃቀስ ምንም አይረዳም። ስለዚህ እኔ ልናገር የምፈልገው ማንም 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 እኔ መጥላት ይችላል። ነገር ግን እኔ ሀቄን ይዤ ነው የምጓዘው እና እኔ የምናገረው ነገር ቢኖር አሁንም ቢሆን በቃ ሴቶች አርፈው ይቀመጡ። አሁን እንደገና ነገሮች ሁሉ ከወጣ በኋላ
አዩ እኔ ነኝ ራሴ እኔ ነኝ የሰደብኳቸው ራሱ ማለት ነው። ሸቃሎች ተረጋጉ፣ እናንተ ራሱ እንዳትፈሱት ምናምን ብለህ ብዙ ያወራሁት ላይ እኔ ነኝ። ስለዚህ ብሩኬ እንደዛ ስል ጊዜ እኔ በጣም ተሰማኝ፣ በቃ ተናደድኩኝ። ምክንያቱም ማይኪንግ ምንም ማለት ይችላል።
እኔ አልጨረስኩም።
እውነት ስናገር ማለት ነው የዛሬ ቪዲዮ ምንም አናድድም እውነት።
ቆይ አንድ ሰው እንዲያወራ አልጨረስኩም።
ለሀይሚ መልስ ልስጣት፣ እዚህ ጋር ሰው ያወረች ቃላት መልስ ልስጣት ማለት ነው። እሱ ምን ላርግ ብለሽ ነው እዚህ እንዳለቀሱ ገብቶ በታች እና አስወጣ ከእኛ ሲመጣ አስወጣ ብሎ ካለቀሱ እሱ ምን ላርግ? ሃይሚ ምን ላርግ? ምን ላርግ? እነሱ ምን ላርግ ያልሽ ነው ሃይሚ?
ማለት አለበት። ቆይ ቆይ ቆይ፣ እንደዛ ማለት አለበት ብሩኬ ማለት ነው። ልንገርሽ፣
እነዚህ ሁለቱም ሴቶች ለምንድን ነው የሚያሽቃብጡት? እኔ ግራ የሚገባኝ እነዚህ ሁለቱንም ምንድን ነው የሚያሽቃብጡት? ጀግና ናቸው። ቀብራራ ዋይ ቀብራራ
መቶ ነው ማይኪንግ አይመለከተኝም። እኔ በሃይሚና በቡራ አይምጡ እንጂ ሌላ ሁሉ እዛ እንደፈለገኝ ሊሆን ይችላሉ። እኔ ለምን ምንም አይሆንም፣ ውሻ አይሆኑም። ለምን
ተደማመጡ እስቲ ዝም በሉ በአላህ። እኔ ልወጣ ነው ጨጓሬ፣ እናንተ ራሱ አታቃጥሉት። ውይ እኔ እንደዚህ ተናግሬ አላውቅም። ዝም ብላችሁ ተደማመጡ በአላህ። እኔ ያልኳችሁ እኮ ተሰሙ ከሆነ በጩኸት አይደለም። ሀይሚ mute አድርጌ አንድ ሰው እንዲያወራ ተሰሙ ከሆነ ማለት ነው። ቁም ነገር ማውራት ከፈለጋችሁ እየተደማመጣችሁ ነው። ወሬው ራሱ በትክክለኛ የሚሰማው ሰው ሲደማመጥ ነው። እና ማለት ነው አሁን የፈለገ ነገር ቢመጣ የፈለገ ነገር ቢፈጠር ልንገራችሁ፣ እኔ ዛሬ ሀይሚና ብሩኬ የሰሩትን ቪዲዮ ማለት ነው ማንም ሰው ማንም ገዳፊ ሊሰማው አይችልም። ማንም ሰው እንዲያትቀየሙ፣ ምክንያቱም ማለት ነው ሄዲው እነሱ አስጨንቀዋቸዋል። እነዚህ ልጆች ደግሞ መከራቸውን ሲያሳዩቸው ቪዲዮ ይህን ነገር ብለው ከመስራት ውጭ ምን አማራጭ አላቸው? ሀይሚና ብሩኬ አሁን በዚህ ነገር ምንም ጥፋት አለባቸው ብላችኋል እያልኩ ሳይሆን ጥፋት የለባቸውም። አላየንም እንዲህ እኔ ከሌ ከሌ እኮ ብዬ ስም መጥራት ስለማልፈልግ ነው እንጂ መጥራት እራሱ እችላለሁኝ። ለምን እናውቃለን። በአንድ ቀን በተሰራው ቪዲዮ እየመጡ እንደዚህ ቤተሰብ ተሰርቦ ብዙ ብዙ አይቻለሁ፣ ብዙ ሰው ሲፖስቱ። ይህንን ደግሞ ማለቃቀስ ደግሞ ቤተሰብ የተሰደበብኝ ምናምን ከማለት ደግሞ መጀመሪያ ነበረ መጀመሪያ ቤተሰብ ማክበር መጀመሪያ
ሲጀመር ቤተሰብን ማን ሰደባ? ቤተሰቦቹ ማን ሰደባ?
ልጅ ሰኒ ይኸውልሽ፣ እያዳመጣችሁ ከሆነ ስጨርስ
አንቺ ንገሪ፣ እየነገርሽ በእናትሽ እየነገርሽ እነሱ ቤተሰብ መቼ ጨመሩ? ሲጀመር እነሱ ፎቶ ላይ ቤተሰብ ቤት
ነው። ልጨርስሽ ልጨርስሽ። ቤተሰብ ሲጀመር ማለት ነው ማንም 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 የሰደበ የለም። ነገር ግን ማለት ነው የጊዮርጊስን ገንዘብ የበላ ያቅለበልበዋል የሚባል ተረት አለ። ስራ ያለበት ሰው እስከ ቪዲዮ ማሰራት ደርሰዋል ዛሬ ማለት ነው። እነሱን ቪዲዮ በውስጥ አስጨንቀው ሁሉ ደርሰዋል። ቪዲዮ እንዲሰሩላቸው ሁሉ አስደርሰዋል። ይሄ ማለት ደግሞ ቤተሰብ ማንም ማንም የተሳደበ የለም። እንደዚህ እያሉ አይጨማለቁ። መጀመሪያ ቤተሰብ እንዲሰደብ ከፈለጉ እየተሳደበም ሰው የለም። ደግሞ ቤተሰብ እንዲሰደብብኝ ያለ ሰው መጀመሪያ ማለት ነው ራሱን ማስከበር አለበት። የኔ የኔ እያሉ ወንድ መለመን ነው ወይ ሙያው? ቤተሰብ እንትን እንዲያሉብኝ ቤተሰብ ሲጀመር አልተሰደቡም። ማንም የሰደበ የለም። በአንድ ቀን አዳር እንዴት ቤተሰብ ይሰደባል? እንዴትስ ማነውስ ያለው? እንደገና አናቅም እንዲ ሲሽለጠለጡ ምን እያሉ ምን እያሉ አሁንም ቢሆን እኔ አስረግጬ የምናገረው ማለት ነው፣ ሀይሚና ብሩኬ የሰሩት ቪዲዮ ዛሬ ሀይሚና ብሩኬ ይሄን ቪዲዮ የሰሩት ማለት ነው ቪዲዮ አስጨንቀው ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉልን ብለዋቸው እንጂ ወዲው አይደለም። ሀይሚና ብሩኬ ደግሞ የዋህ ናቸው። ምን ያርጉ፣ ምን ይበሉ፣ ይስሩ፣ ሰሩ፣ በቃ። ስለዚህ ማለት ነው አሁንም ነገም ዛሬ ማስረግጬ የምናገረው ነገር አሁንም ይሄ ቪዲዮ ተሰራን ነፃ ወጣን እንዲያትሉ እናቃችኋለን። ከወንድ ስር የምትሽለጠለጡትም ማለት ነው። እያመጣሽ አሁንም ወንድ እየለጠፍሽ የኔ የኔ ብትይ ከእነሱ መሀል ገብታችሁ ረብሻለሁ የምትይ ሴት ካለሽ አሁንም ዘቅዝቄ ነው የምረግጥሽ ማለት ነው። እኔ የራሴ አማራጭ ነው ይሄ። ምንም ምንም ቢሆን እኔ በሀይሚና በብሩኬ መካከል የሚገባ ሰው አልፈልግም። በቃ። ስለዚህ አሁን ማንም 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 ሰው እንደዚህ እንደዚህ ቢሽለጠለጡም እንደዚህ ምንድን ነው ምንድን ነው አናቃቸውም እንዲህ ይላ ሁሉም ሰው ነው እንደዛ የሚለው። ስለዚህ አሁን መጥተው እንደዚህ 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 ማንም አይሰማችሁም፣ ማንም አይሰማችሁም። የተለያየ ፎቶ አሁንም እያቀናበሩ የኔ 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 እያሉ ከሚፖስቱ ሴቶች ራስ አልወርድም እኔ ለራሴ ማለት ነው። ለምን ስራ እንደሌለበት ሰው ለምን ታስመስላላችሁ? እናውቃለን። የምሬን ነው። አታስመስሉ። ከወንድ ስር ስር የምከዱት ማን ማን እንደሆነ ጠንቅቃችሁ የምናቅነን እኛ። እንደዚህ ቀልድ አይደለም። የሃይሚና የብሩክ የገዳፊ አሁን በዚች ነገር ተታሎ ዝም የሚል እንዳይመስላችሁ ማለት ነው። ራሳችሁን አስከብራችሁ መኖር ከፈለጋችሁና ከዚህ ሁላ ነገር እንውጣ የምትሉ ከሆነ እየሄዳችሁ በውስጥ ሰውን ከማስጨነቅ ቪዲዮ ስሩልን እስከ ማለት ድረስ ከማለት በኋላ መጀመሪያ ራሳችሁን ማስከበር። አሁንም ይሄ ነገር ተወራና የሃይሚና የብሩክ የገዳፊ እኛ ነፃ አውጥተውናል፣ እንዲፈልግን እንሆናል፣ እንዲፈልግን እንዝናናል ብላችሁ እንዲያታስቡት። አሁንም እየለጠፍሽ ፎቶ ከመጣሽ እዛው ይለጠፍባችኋል ማለት ነው። አለቀን ይጨርሻሉ።
አንዴ ላውራ ሊወጣ ስለሆነ።
አውሪ።
ከምር ሀይሚና ቡራ ከምር የምትወዱ ከሆኑ ማለት ከልባችሁ የምትወዱ ከሆኑ ለእነሱ ደካማ ጎን ይዛችሁ ለምንድን ነው የምታወሩ? ለምን እውነት አያስፈልግም ይሄ ነገር። እናንተ እውነት የምትወዱ ከሆነ ጌታን አታወሩ። በቃ ስለነሱ ሁሌ ስለነሱ መልካም ነገር አውሩ፣ መልካም ንግግር አስተላልፉ።
ሩት፣ ሩት፣ እዚህ ጋር ላስቆምሽ። ቆይ የኔ ውድ
ይቅርታ ሀይሚ፣ ይቅርታ እየሰማሁሽ ነበር ቅድም።
በተረና ማንም mute አታደርጉ ማለት ነው። መውጣት ይችላሉ።
አንቺ ብዙ ጊዜ
ማለት ነው። መቼም እኔን ታውቃላችሁ አይደለም?
ተራ ውሰጂ። አንቺ ይደርሳል እኮ ተራሽ ይደርሳል። ተራ ውሰጂ።
ሀይሚዬ ተራስ ውሰጂ። እኔ እኮ
አሁን ለሀዩ ራሱ መልስ ልስጣት ማለት ነው። እና ብሩኬና ሀይሚ መጥፎ እያለን ዛሬ ቪዲዮ ላይ መጥፎ አይደለም፣ ልጅ ሰኒና አይና እየገባ ነው ማለት ነው። መጥፎ ሳይሆን ብሩኬ ማወቅ ያለበት ነገር ነው ያዋራ ነው። ምክንያቱም እና ቤት ነው እኔ ራሴ ማለት ነው አውርቼ ነበር።
እያወቅሽ አውሪ፣ እያወቅሽ አውሪ። እዚህ ስንት ሰው እንደሆነ ያለ
እያወቅሽ አውሪ። ምክንያቱም አሁን ማለት ነው እና ማለት ነው
እኮ እናንተ አይደለም ስልሽ የምታወሩ record እኮ ዩቲዩብ ላይ ነው የምናገኘው ነገ።
ስሚኝማ፣ እኛ ካልሆነ አውቀሽ አውሪ። እዚህ ስንት ሰው እንደሆነ አውቀሽ አውሪ።
ማለት ነው ሩታ አንቺ ካወራሽ በፊት እኔ ልጨርስ፣ ጉዳዩን ልጨርስ።
ጥሩ ጥሩ ነገር ማንም ሰው አያወራም።
ልጅ ሰኒ ልጅ ሰኒ አሁን ማለት ነው ሃይሚና ልጅ ሰኒና እኔን live ከፍት ነው ማለት ነው አሁን ማለት ነው ከዚህ በፊት እናንተ ካልመጡ በፊት ማለት ነው። ስለዚህ ምን እያለን ነበረ? እኔ ዛሬ ተናድጃለሁኝ አልኩኝ እኔ ራሴ ማለት ነው። ለምን አለች። ስለዚህ እሷ ራሷ አውቀችና አዎ እና live ከፍተን እንደዚህ እንደዚህ እያወራን ነው ብሩኬ እንደዛ አለ አለች። እኔ ደግሞ እንደዛ አልኩኝ፣ ብሩኬ ማወቅ ያለበት ነገር አለ አልኩኝ። ምን እና ማለት ነው ሁሉ ጊዜ live ከፍተን ልጅ ሰኒ ቤት ማይኪንግ ቤት ብዙ ነገር እናወራለን ለነሱ ነገር ማለት ነው። አንድ ሰው ላይ ለምሳሌ አንድ ሰው ላይ ገብቶ መጥፎ ነገር ሊያወራ ይችላል እና ግን እናወጣለን አይደለም። ስለዚህ ብሩኬ እንደዛ ያለ ነበረ። Live ከፍተው የሚያወሩ ሰዎች ናቸው እንደዛ እያሉ ነበሩ። ስለዚህ እንደዛ አለና እና ደግሞ live ከፍተን ስናወራ ለነሱ ጥሩ ጥሩ ነገር ነው እንጂ የምናወራው መጥፎ ነገር አይደለም። ስለዚህ ብሩኬ ማወቅ ያለበት አንድና አንድ ነገር እና እሱን አሁን መጥፎ ነገር እያወራን ሳይሆን እና ለነሱ ጥሩ ነገር እያወራን አንድ ነገር ራሱ
ሀይሚዬ፣ አንቺ ጥሩ
ትጨርስ መጀመሪያ ሩታ ትጨርስ መጀመሪያ እሷ ትጨርስ ታወራለች።
ትደውል፣ ፈጣሪ ይደውልልህ ከራ ስለ ማይኪንግ አንድ ቁጥር ለምንድን ነው እየጻፍሽ ያለሽው? ስለዚህ ብሩክ ማወቅ ያለበት ነገር live ከፍታችሁ የሚያወሩ ሰዎች ናቸው እንደዛ ብሎ ያወሩት ምናምን አለ እና እኔ በጣም ነው የተሰማኝ። Live ከፍተን የምናወራው
ስታወሪ አንቺ ስለሚታነድ ነው አንድ ቁጥር የጻፍኩ ማለት ነው። ቆይ እዚህ ጋር ገብቼ ስታወራ ስለምታደንድ ነው አንድ ቁጥር የጻፍኩ ማለት ነው። ልንገርሽ፣ እሱ ትላንት live ገብቶ ጥሩ ጎን ያወራ፣ መጥፎ ጎን ያወራ፣ ስሙ ጠርቶ ያወራ ማን እንደ ጠንቅቆ አይምን ታውቃለች፣ ብሩክ ያውቃል። ትላንት ልጅ ሰኒ ቤትም አልተወራም፣ የኔ ቤትም አልተወራም። ስለዚህ እኔና አንቺን አይመለከትም። خلاص አይመለከትም። ሌላ ነገር live ላይ
ሁለተኛ ደረጃ ስላወራው እኮ ነው እኔ አውርቻለሁ ያልኩሽ እኮ ነው። እኔ አውርቻለሁ ትላንትና ከትላንትና ጠዋት።
እዛ ቤት
እናንተ አንዴ ልንገራችሁ።
እዛ ቤት ሳይሆን ልጅ ሰኒ ቤት ነው ያወራው።
ሂጂ እንደዛ ከሆነ እዛ ቤት ልቻ አውራ። እና ቤት አልተወራም፣ አልተወራም፣ እዚህ ቤት አልተወራም።
እኔ አውርቼ
እኔ አልሰማሁም። አሁን እዚህ ጋር አዩ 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 አንድ ላውራ።
እስቲ ነይ ግቢ።
ዝም በይ፣ ዝም በይ ሃይሚ። እኔ በጣም ነው ተናደድኩ ማለት ነው። ይሄ እና አይመለከትም። መረጃ ካለ ት post፣ መረጃ record ይሁን ጽሁፍ ይሁን ብሩክ እንዲህ ብላለች፣ ብሩክ እንዲህ ያለች ሁሉ ት post። Mute አድርጊ ውቢ ት post። ካልተ post ካልሆነ የኔ ስም ያንቺ ስም ያልተጠራ ቦታ ያላወራ ቦታ ለምን ስማችን ይጠራል? ለምንድን ነው ስማችን የሚጠራው? መች እናወራ? ዩቱብ ለመቼ አወራ? ሪች ለመቼ አወራ? ሰው እና ተናደር ገብተን live ላይ ልጅ ከልጆቹ ህይወት ውጡ። ዝም ያላችሁ እዛ ያላችሁ ግን ስም ተጠርተን ማንም ሰው ያወራ ሰው የለም። ሁለተኛ ደረጃ ከልጆቻችሁ ህይወት ውጡ። እነሱ